በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። የመጀመሪያው መረጃችን የሚሆነው እጅግ አሳዛኝ መረጃ ነው። ቤተ ክርስቲያን ዛሬም ስደት ላይ ናት። ቤተ ክርስቲያን ዛሬም ትቃጠላለች። በጅማ ዞን በጎማ ወረዳ ታሪካዊው የጌምቢ የቅዱስ ጊዮርጊስ ቤተ ክርስቲያን ሙሉ ለሙሉ ወድሟል። የመጀመሪያው መረጃችን በዚህ ላይ ይሆናል የሚያጠነጥነው። ሁለተኛው መረጃችን ብፁዕ ቅዱስ አቡነ ማቲያስ እንግዲህ ትናንት ወደ ብፁዕ ዶክተር አቡነ አረጋዊ በመኖሪያ ቤታቸው ሄደው ጠይቀዋቸዋል። እሳቸውን አጠቃላይ የነበረውን ጉብኝት ሁኔታና ያሉበትን ሁኔታ በተመለከተ ጤናቸውስ ምን ላይ ነው ያለው የሚለውንን እንዲሁ በዚህ ዙሪያ አጭር መረጃ ምሰጣችሁ ይሆናል። በዚህ ላይ ሁለተኛው መረጃችን ያጠነጥናል። ሶስተኛው መረጃችን ባለጊዜውና የአብይ ቀኝ እጅ ፓስተር ዮናታን እንግዲህ ቤተክርስቲያንን እየተሳደበ ነው፣ ሌላም ዘርንም እየተሳደበ ነው። በቪዲዮ ቀጥታ ገብቶ እሱን የተመለከተ መረጃም እንዲሁ ባጭሩ ማጋራችሁ ይሆናል። እዛ በመቀጠል የኢራን ክርስቲያኖች ወይም ኦርቶዶክሳውያን እየተሳደዱ እንደሆነ ተሰምቷል። እጅግ ከፍተኛ ስደት ላይ ነው ያሉት። አክራሪ ሙስሊሞች ከፍተኛ መከራ እያደረሱባቸው ነው። የእነሱን የክርስትና መከራ የተመለከተ መረጃም እንዲሁ አጋራችኋለሁ። እዛ በመቀጠል በሰሞኑ ምረቃ ላይ ነው። እንግዲህ ትናንትም ስለ ምረቃ መረጃ ሰጥቻችሁ ነበር። ዛሬ ደግሞ ሁለት ተመራቂዎችን የተመለከተ መረጃ ሰጣችኋለሁ። አንደኛው ሁለት እጅ የሌለው የኮምፒውተር ባለሙያና እጅግ ከፍተኛ ሞራል ያለው ከፍተኛ ውጤት ይዞ የተመረቀ ልጅና አንዲት ደግሞ እህታችን ወረብ የምታቀርብ ቤተክርስቲያን እያመሰገነች ደግሞ የዩኒቨርሲቲውን አጠቃላይ ከፍተኛ ውጤት በማምጣት ዋንጫ የወሰደች ልጅ አለች። ቤተክርስቲያን በጎን በጣም ታገለግላለች። ከሆኑ አይቀርስ እንደዚህ ነው ባለማተብ መቅናትስ በባለመስቀሏ ባለማተቧ ተብሎላታል። ይህንም እንዲሁ መረጃውን አጋራችኋለሁኝ። አስደናቂው በዛፍ ውስጥ ስላለው ቤተክርስቲያንም ዛፍ ውስጥ ስለተሰራ ወይም የቆመ ዛፍ ላይ ስለታነጸ ቤተክርስቲያን መረጃ ይዤላችሁ ቀርቤያለሁኝ። ይህንም እንዲሁ እንመለከታለን። የድጋፍ ጥሪም ተጠይቋል ከሰሜን ወሎ፣ እሱን መረጃ ማጋራችኋለሁ። ብፁዕ ቅዱስ አቡነ ታድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን በኦስትሪያ ሐዋርያዊ ጉዞ እያካሄዱ ነው። የእሳቸውን መረጃም እንዲሁ በአጭሩ ማጋራችሁ ይሆናል። በመጨረሻም ፀሐይ ብርሃን ካልሰጠች ፀሐይ አትባልም፣ ብርሃን አለመስጠት ተፈጥሮ አይደለምና ክርስቲያንም እንዲህ ነው በሚል የተላለፈ መልእክት አለ። እሱን የመጨረሻ ያደርገዋለሁኝ። እንግዲህ እንደተለመደው ሁሌም እንደምላችሁ ለሌሎች መረጃውን ማጋራትን አትርሱ። ሁል ጊዜ ወቅታዊ መረጃና በየቀኑ በ24 ሰዓት በቤተ ክርስቲያን ላይ ምን ተካሄደ የሚለውን መረጃ ከፈለጋችሁ ወደ እምዬ ኦርቶዶክስ ተዋሕዶ ቻናል ተቀላቀሉ እንላለን። እንዲሁም ቴሌግራም እየገባችሁ ሌሎች ተጨማሪ መረጃዎች ማግኘት ትችላላችሁ። ወደ መጀመሪያው መረጃ እንለፍ። እጅግ አሳዛኝ ነው። ቤተ ክርስቲያን ላይ ፈተናው እንደቀጠለ ነው። ዛሬም ቤተ ክርስቲያን ተቃጥሏል። እጅግ የሚያሳዝን መረጃ ነው። በጅማ ዞን በጎማ ወረዳ ታሪካዊው የጌምቤ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። እንግዲህ ትናንት ረፋዱ ላይ ምንነቱ ባልታወቀ ሁኔታ ወይም ማን እንዳቃጠለው ሳይታወቅ ሙሉ በሙሉ ነው የወደመው። ሰው አልነበረም በቤተ ክርስቲያኑና ማትረፍ አልተቻለም። ቤተ ክርስቲያን መከራ መቼ ነው የሚቆመው የሚል ጥያቄ አሁንም ሁልጊዜ የምንጠይቀው ጥያቄ ነው። መፍትሄውስ ምንድን ነው የሚለውንን እንግዲህ ጅማ አካባቢ ይታወቃል። አክራሪ ሙስሊሞች በአብዛኛው አሉ እዛ አካባቢና ካህናትን አንድ ወቅት ታስታውሱ እንደሆን አንገታቸውን በዛው በቤተ መቅደሱ አርደዋቸው ነበር መነኮሳትን ካህናቱንና መሳደዱ እንደቀጠለ ነው። እንግዲህ ትናንት ደግሞ እጅግ ታሪካዊ ነው፣ ጥንታዊ ቤተክርስቲያን ነው ይሄ ጌምቤ ቅዱስ ጊዮርጊስ ቤተክርስቲያንና ትናንት ረፋድ ላይ ነው ያቃጠሉት። ማን እንዳቃጠለው፣ እንዴት እንዳቃጠለው፣ ለምን እንዳቃጠለው አይታወቅም። ምዕመናን አልነበሩም፣ ምንም ምክንያት የለውም። ያቃጠለው ሰው ነው። ነገር ግን ቤተክርስቲያኑን ማዳን አልተቻለም። ሙሉ ለሙሉ እንዲወድም ተደርጓል። ይሄ እጅግ የሚያሳዝን ልብ የሚሰብር ነው። ቤተክርስቲያን ትናንትንም ያቃጥሏታል፣ ዛሬም እያቃጠሏት ነው። በዚህ ሁኔታ ከሆነ መንግስት እስካላስቆመው ድረስ ነገ መቃጠሉ ይቀጥላል። ምክንያቱም መንግስት በቸልታ ነው የሚያልፈው። በተደጋጋሚ እንደምንለው ይህም በሚያደርጉ አካላት ላይ አጣርቶ ተከታትሎ ትኩረት ሰጥቶ እንዲህ አይነት ሰዎችን ለህግ ሲያቀርብ ስለማይታይ ነው እነሱም ምንም አያመጡም እያሉ እንደዚህ እያደረጉት ያሉትና እንግዲህ ቤተክርስቲያን ተቃጥሏል። የቅዱስ ጊዮርጊስ ቤተክርስቲያን እኛ ምን እንላለን? ሰማዕቱ እሱ ራሱ ይበቀል ነው የምንለው። ሰማዕቱ እሱ ራሱ ይበቀል፣ በቃችሁ ይበለን።
ስለ ሀገራችን ኢትዮጵያ ብሎም እንዳሁ እግዚአብሔር ዘንድ ምሕረት ይለምንልን ቅዱስ ጊዮርጊስ ነው የምንለው። የኛ ትልቁ አቅማችን ጸሎት ነው። ክርስቲያኖች ጸሎት ጸልዩ ነው የተባልነው። ይሄ ነው ትልቁ ነገር። የሚያሳድዳችሁንም መርቁ ነው የተባልነው። መርቋቸው እንጂ እርገሟቸው አልተባልንም። እና እንግዲህ ፈጣሪ አምላክ በቃችሁ ይበለን ነው። ወደ ሁለተኛው መረጃ ልለፍ። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በትናንትናው ዕለት ከቀትር በኋላ ብፁዕ ዶክተር አቡነ አረጋዊን ወደ መኖሪያ ቤታቸው በመሄድ ጎብኝተዋቸዋል። አባት ቡራኬም ሰጥተዋቸዋል። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ትናንት እሁድ ነው ሐምሌ 10 2014 ከሰዓት በኋላ በመንበረ ፓትርያርክ በብፁዓን አበው ሊቃነ ጳጳሳት መኖሪያ ተገኝተው ጠይቀዋቸዋል። ብፁዕ አቡነ አረጋዊ ዶክተር በአሁኑ ሰዓት በጥሩ ጤንነት ላይ መሆናቸውን ለብፁዕ ቅዱስ አቡነ ማትያስ ነግረዋቸዋል። ይሄ በጣም ደስ የሚል ነው። የሚገርመው ነገር ቀሪው ሕክምናቸውንም በአዲስ አበባ እንደሚከታተሉ ነው የገለጹትኝ። እንግዲህ ብፁዕ ቅዱስ ፓትርያርኩ ብፁዕ አቡነ አረጋዊ ዶክተር በሙሉ ጤንነት ወደ ሀገራቸው እንዲመለሱ በጸሎት ያልተለዩቸው መሆኑን ገልጸው ጤንነታቸው የተሟላ እንዲሆንም ጸሎት አደርሳለሁ ነው ያሉት። በእውነት ቅዱስነታቸው በረከታቸው ይደርብን፣ ቡራኪያቸው ትድረሰን። አሁንም አይዞት ነው ያሏቸው። አጽናንተው አረጋግተዋቸው አይዞት፣ አሁንም በጸሎት ታሁን በፊትም ጸሎት እያደረግንሎት ነበር፣ አሁንም ጸሎት እናደርጋለን ሙሉ ለሙሉ እስኪድኑ ድረስ ብለዋል። እንግዲህ ብፁዕ አቡነ አረጋዊም ሕክምናቸውን በአዲስ አበባ ሆስፒታል አሁንም እየተከታተሉ እንደሆነ አዲስ አበባ ላይ የቀረውን ሕክምና መድኃኒቱንም እዛው መጥተዋል። ሌላ የሚጨመረውን ነገርም እዛው እየወሰዱ እንደሆነ ለውጥ እንዳለው እግዚአብሔር ይመስገን ጥሩ ሁኔታ ላይ ነው ያለሁት ብለዋል። እንግዲህ አጠቃላይ በዙሪያ ያለው መረጃ ይሄን ይመለከታል። ወደ ቀጣዩ መረጃ ያለፍ ወደ ሶስተኛው መረጃ የፓስተር ዮናታን እንግዲህ ባለ ጊዜ ነው እንደምታውቁት። በተለይ ደግሞ ዶክተር አብይ ጋር ከፍተኛ ቁርኝት አለው የሚባል ሰው ነው። እንዳውም ሰው ጋር የሆነ ነገር ሲለው ሰውን የሚያንገራግረው እንደዛ ነው። ለአብይ ተናግሬ አሳስርሃለሁ፣ አስገድልሃለሁ ብሎ ሰውን ያንገራግራል። እሱ ብቻ አይደለም በነገራችን ላይ ብዙ ባለ እንግዲህ ዘመናዊ ወይም ባለ ጊዜ የሆኑ ፓስተሮችም አሁን አብይን መደበቂያ አድርገውታል። ባለፈው የኔታ ቲዩብ ላይ ነው መሰለኝ በዚህ ጉዳይ መረጃ አቅርበው ነበረ። በአብይ ስም የሚነግዱ ፓስተሮች ተብለው መረጃ ቀርቦባቸው ነበርና እንግዲህ የተለያየ ቅስቀሳ ያደርጋል። በቪዲዮ የለቀቀው መረጃ አለ። ፈለጋችሁ ቪዲዮውን ቴሌግራም ላይ ልለቀው እችላለሁ። ምናልባት እዚህ ላይ ባደርገው copyright ያስደርጉታል ወይም ሌላ ነገር ያደርጉታል። ይሄን ቪዲዮውን ያለቀኩላችሁና እንዲህ ይላል። ፓስተር ዮናታን የአምልኮ ቤት እሰራለሁ ብሎ የአዲስ አበባ ነዋሪዎችን ቤት እንግዲህ እቃቸውን እንኳን ሳያወጡ በላያቸው ላይ በማፍረሱ ተቃውሞ ሲበረክትበት እንግዲህ ቀጥተኛ መልስ ከመስጠት ይልቅ ዘር ማጥፋት ቅስቀሳም ሃይማኖትንም ኦርቶዶክስ ቤተክርስቲያንም ጥላሸት ሲቀባ ይውላል። ቅስቀሳውም እንዲህ ይላል። እኛ ለውጡ ከመምጣቱ 27 ዓመት በፊት ስትገሉን ስትገርፉን ኦርቶዶክስ ገደለችን አላልንም ይላል። በጣም የሚገርመው ነገር 27 ዓመት ተገለናል ነው የሚለው። ደግሞ የገደላቸው ኦርቶዶክስ ነው። የሚገርመው 27 ዓመት ሙሉ ስትገሉን ስትገርፉን ኖራችሁ እያለ ይናገራል። እንግዲህ ይሄ ሰው ምን ማለት ነው? እኛ 27 ዓመት ተገለን እናንተ በ4 ዓመት እንዴት ታማርራላችሁ ነው። ይህም የሚያመለክተው አሁን በመላ ኢትዮጵያ የምንገላችሁ የምናፈናቅላችሁና ቤተክርስቲያናችሁን የምናቃጥለው የ27 ዓመቱን እየተበቀልናችሁ ነው እያለን ነው። እንግዲህ ፓስተር ዮናታን በሱ አተናተንና እናንተ 27 ዓመት ስትገሉን ነው የሚለው። እንዳውም ስትገርፉን ትንፍስ አንልም ነበር፣ ዝም ብለን ነበር የምንቀበለው። አሁን ወደ ጥያቄው እንግባና እንዲህ እንበል። ኦርቶዶክስ መቼ ነው ኢትዮጵያን የመራችው የሚል ጥያቄ እናምጣ። ሁለቱነን ፓስተር ዮናታን ያላቸውነን አይደለም 27 ዓመት እዛም በላይ ያድርገው 50 ዓመትም ይበለው። ሀን በዘመነ ደርግ ብንወስድ ዘመነ ደርግ ኦርቶዶክስ የተጨቆነችበት ዘመን ነው። ለዚህም በርካታ ማሳያዎች አሉ። የኦርቶዶክስ ጳጳስን አንቆ ገሏል። መንፈሳዊ ኮሌጆችን በመንጠቅ የወታደር ካምፕ አድርጓል። በአጠቃላይ ደርግ ሃይማኖት የሌለውና ኦርቶዶክስና አማራ ጠል መሆኑን ታሪክ አይረሳውም። እውነት ለመናገር በተለይ ኦርቶዶክስ ጠል ነው። መስቀል አደባባይም ሁሉ ቀምቶን የነበረ፣ መንፈሳዊ ኮሌጆቻችን የመከላከያ ማሰልጠኛ ያደረገ፣ ሊቃነ ጳጳሳትንን ሁሉ ያሰረ ያንገላታ፣ እንግዲህ አባታችንንም ትናንት ወዲያ እንዳቀረብኩላችሁ አንቆ የገደለ ነው። እንዳውም ደርግ እኮ እምነት የለውም። እውነት ለመናገር ምን ያደርጋል ሃይማኖት የሚል ሰው ነው እና እምነት የለሽ ነው ደርግን። ስለዚህ ይሄን አናነሳውም። ዘመነ ኢህአዴግንም እናንሳው። እንግዲህ ዮናታን ኦርቶዶክሶች ገደላችሁን እያለ የሚያወራውን ኢትዮጵያ ለ27 ዓመት የገዛው ኢህአዴግ መሪዎቹ 99% ኦርቶዶክስ ከሆነችው ትግራይ ክልል የተገኙ ቢሆኑም ይዘውት የመጡት ፖለቲካዊ አቋም ግን ኦርቶዶክስን በጠላትነት የፈረጀ ነበር እውነት ለመናገር። ለዚህም በአደባባይ ኦርቶዶክስና አማራን አከርካሪያቸውን ሰብረነዋል በማለት በአደባባይ ያላቸውን ጥላቻ ገልጸዋል። እና አቦይ ስብሐት እነ አቦይ ፀሐዬ እና አባይ ፀሐዬ ይህን ነበር ሲሉ የነበሩት። መጀመሪያ ጠላታቸው ኦርቶዶክስ ናት፣ እንዲያውም ኦርቶዶክስን ማጥፋት ነው የመጀመሪያ ዓላማችን የሚል ነበረ። አቦይ ስብሐት ይህን በሆዱ ሞልቶ ነበር የሚናገረው እውነት ለመናገር። ስለዚህ ፓስተር ዮናታን የሌለ ነገር ከማውራት ዝም ማለት የተሻለ ነው። ደግሞም ሌላ ውሸት በጣም የሚገርመው ደግሞ ፓስተር ዮናታን ማክበር ካለባችሁ 33 ሚሊዮን ፕሮቴስታንትን አክብሩ ነው የሚለና እንግዲህ 33 በየት ቆጥሮ እሱ እንዳደረሰው የሚያውቀው ፈጣሪ ብቻ ነው። በእውነት ለመናገር መቼ ቆጥረው 33 ሚሊዮን ነው የሚለው። 33 ሚሊዮን ፕሮቴስታንት እየናቃችሁ እየተሳደባችሁ ነው ብሏል። ኦርቶዶክሳውያንን እኛ የሰደባቸው የለም። 33 ሚሊዮን ግን ስለመሆናቸው ማን proof እንዳረገላቸው ወይም ማን አረጋግጦ እንደሰጣቸው የሚያውቁት እነሱ ብቻ ናቸው። እንግዲህ በምን እያባዙት እንደሆነ 33 ሚሊዮኑ ማለት እንግዲህ አንድ ሶስተኛው እያለነ ነው። አንድ ሶስተኛው ፕሮቴስታንት ነው የኢትዮጵያ ሕዝብ ነው የሚለነ። እንግዲህ ቆጠራው እነሱ እንዴት አድርገው እንዳመጡት የሚያውቀው እሱ ነው። ማንኛውም ብዙ ቅስቀሳዎችን ያደርጋል። ቤተ ክርስቲያን ግን የምትለው ትናንትም አንደኛ ስልጣን አልያዘችም። ስልጣን ይዛ ቢሆን እንኳ ቤተ ክርስቲያን ማንም ላይ መድሎም ጭፍጨፋም ግፍም አታደርስም። ምናልባት እንደተባለው እነ መንግስቱ ኃይለማርያም ከሆነ እምነት የላቸውም። መለስም ቢሆን ሲሞት ቤተ ክርስቲያን ከመቀበሩ ውጭ ስለ ኦርቶዶክስነቱ የምናውቀው ነገር የለም። እንዳውም ኦርቶዶክስን በከፍተኛ ሁኔታ የጎዳ በጣም ከፍተኛ እንግልት እንዳሁኑ ባይሆንም እንኳ ከፍተኛ መከራ የነበረችበት ወቅት ነው። ኦርቶዶክስም በመለስ ጊዜ ነው ጅማ ላይ እነዛ ሁሉ ካህናት እነዛ ሁሉ መነኮሳት አንገታቸውን ሲታረዱ የነበሩት። በርካታ ክርስቲያኖች ዋጋ ከፍለናል። በርካታ ኦርቶዶክሳውያን በሰማዕትነት አልፈዋል። በርካታ ጉዳት ደርሶባታል ቤተክርስቲያን በመለስ ወቅት። በተለይ ኦሮሚያ አካባቢ ከፍተኛ፣ ደቡብ አካባቢ ከፍተኛ ጉዳት በቤተክርስቲያን ላይ ደርሷል። ዛሬም ትናንት አንረሳውም፣ አንድ ዓመት ሳይሞላ አንረሳውም። ህወሓት ወረራ በመጣበት ጊዜ ምን ያህል ቤተክርስቲያን እነጨጮ መድኃኔዓለምን ጨምሮ ምን ያህል ቤተክርስቲያን እንዳወደመ የምናውቀው ነው። ስንት ቤተክርስቲያን እንዳወደመ እንዳቃጠለ፣ የሃይማኖት ቦታዎች መጨፈሪያ ሲያደርጉ እና እነሱን ኦርቶዶክስ ናቸው ብሎ መናገርም አይቻልም። የእነሱ አብይ እኮ ዛሬ ሚስቱ የፕሮቴስታንት መዝሙር እያወጣችላቸው ነው። አብይም ዛሬ ሄዶ ይገኛል። በመድረካቸው ሰብስቦ ያወራቸዋል፣ ሰብስቦ ይወያያሉ፣ እቅድ ያወጣሉ። ይሄ በአደባባይ ነው። በድብቅ ደግሞ ምን እንደሚያደርጉ የሚያውቁት እነሱ ናቸው። የኞቹ አይደለም ሃይማኖቱ ቦታ ሊሄዱና ሊያከብሩ ቀርተው ሃይማኖትን ለማጥፋት ሲጥሩ የነበሩ ሰዎች ናቸው። ስለዚህ ዝም ብሎ ቤተክርስቲያን ላይ ስለተቀበረ ኦርቶዶክሳውያን ለ27 ዓመት ተጽዕኖ አድርጋብናለች ማለት ገና እንገላችኋለን፣ ገና ግድያውና ቤተክርስቲያን ማሳደዱ እንደሚቀጥል ነው ፓስተር ዮናታን እየነገረን ያለው። ለምን በ4 ዓመት ትጮኋላችሁ ደግሞ እንዳውም ለምን ጮኋችሁ ነው ያለን። ደግሞ ፓስተር ዮናታን የሚባል ሰው ወይ እኔ እያበደው መጥቷል ወይ ግራ እየገባው መጥቷል ነው ባጭሩ። እዚህ በላይ ለሱ ጊዜ ማጥፋት አልፈልግም። ወደ ቀጣዩ እንለፍ። የኢራንን ክርስቲያኖች መከራ ደግሞ ትንሽ እንመልከተው። የኢራን ክርስቲያኖች እየተሰደዱም ቢሆን እምነትን ለመጠበቅ ይታገላሉ። ብዙዎችን ያስገረመው የኢራን እስላማዊ ሪፐብሊክ በዓለም ላይ ካሉት የክርስቲያን ማህበረሰቦች ግፍ የሚፈጸምባት ሀገር ኢራን ናት። በአያቶላ ካሚኒ የብረት መዳፍ እየተመራች ኢራን በሀገሪቱ ክርስቲያኖች ላይ ጥቃትና ስደት ማድረሷን ቀጥላለች። ምንም እንኳን የእምነት ነፃነትን እንደሚያከብር ቢያሰራጭም ይህ እስላማዊ ሪፐብሊክ ከሚናገረውና ከሚያሳየው ተቃራኒ ነው። ለምሳሌ የአርመን ቤተ ክርስቲያን በአርመንና በኢራን መካከል ባለው ድንበር አካባቢ እንደ ቴህራን፣ ቅዱስ ኒኮላስ ወዘተ ለዘመናት ያስቆጠሩ አብያተ ክርስቲያናት አሏት። ምንም እንኳን የተወሰኑ ቁጥር ያላቸው አብያተ ክርስቲያናት ቢኖሩም ይህ ማለት ግን የኢራን መንግስት ለክርስቲያኖች ይታገሳል ማለት አይደለም። በተቃራኒው የኢራን ነዋሪዎች ወደ ክርስትና መግባታቸውን እንደ ብሔራዊ አደጋ የሚመለከት መንግስት ነው። ኢራን እስላማዊ ሪፐብሊክ ራሱ በዓለም አቀፍ ደረጃ እንደሚታወቀው ኃይሉን በጅምላ በመቀየር ስልጣኑን አደጋ ላይ እየጣለ ነው ብሎ በማሰብ ይህንንም ለማስቆም በእነዚህ ከእስልምና በወጡ ክርስቲያኖች ላይ የተለያዩ የስደት ዘዴዎችን ይጠቀማል። ይህ ሁሉ የስደት ዘዴ የሚካሄደው በኢራን አብዮታዊ ጠባቂ ሲሆን እነዚህ ክርስቲያኖች የማያቋርጥ ክትትል እንዲያደርጉ ያደርጋቸዋል። ይህም ብቻ ሳይሆን የሚሄድባቸውን ቤቶችና አብያተ ክርስቲያናትም ይወራሉ። ሌላው መንገድ የኢራን መንግስት ራሱ ክርስትናን የተቀበሉ ሰዎች ወደ ቤተ ክርስቲያን በሚሄዱበት ጊዜ በቋንቋቸው ወይም ኢራንኛ እንዳይጸልዩ ከልክሏል። እንዲህም ኢራን የወንጌል ስርጭትን አጥብቃ ያቆመች ሲሆን አንዳንዶቹም በመቶዎች የሚቆጠሩ ክርስቲያኖች እስረኛ በሆነባት ኢቨን በሚታወቀው እስር ቤት ውስጥም ታስረዋል። በማይታወቅ እስር ቤት ውስጥም ታስረዋል። እነዚህ አድሏዊ ፖሊሲዎች ቢኖሩም የኢራን መንግስት የክርስቲያኖች ቁጥር በመቀነሱ ረገድ አልተሳካለትም። ምክንያቱም ቁጥራቸው ግን እየጨመረ ነው። ኢራን በአሁኑ ጊዜ እንደ ክርስቲያን በግልጽ ከሚኖሩ 50 መጥፎ አገሮች አንዷ ሆና ትገኛለች።
እንግዲህ ክርስትና አሁን ኢራን በአሁኑ ጊዜ እንደ ክርስቲያን በግልጽ ከሚኖሩ የሚገርመው 50 መጥፎ ሀገሮች ነው ለክርስትና አንዷ ናት። አሁን በዚህ ወቅት ኢራን ውስጥ ያለው የክርስቲያኖች ይፋዊ ቁጥር ወደ 300 ሺህ አካባቢ ሲሆን አብዛኞቹ የአርመንና የአሶር ህዝቦችን ያቀፉ ናቸው። ኢራን ክርስቲያኖች ከሚባሉት እጅግ አስከፊ ቦታዎች መካከል እንግዲህ በጣም ለክርስትና እጅግ አስከፊ ቦታዎች መካከል አንዷ የምትሆንበት ትክክለኛ ምክንያት ደግሞ የኢራን ብሔረሰብ ቁጥር እየጨመረ በመምጣቱ ነው። ወደ ክርስትና የተመለሱት ምክንያቱም አሁን ያለው የኢራን እስላማዊ ሪፐብሊክ ሕግ ማንኛውም ሙስሊም፣ አይሁዳዊ፣ ዞርታዊ ወይም አምላክ የለሽ ሃይማኖቱን ወደ ሌላ መለወጥ እንደማይችል ከእስልምና በስተቀርና ይህን ካደረጉ ሞትን ጨምሮ ከባድ የሕግ ቅጣት እንደሚጠብቃቸው በግልጽ ይደነግጋል። ሕጋቸው የሚለው ወደ ምስልምና መምጣት ይቻላል፣ ከእስልምና ወደ ሌላ እምነት መሄድ ግን ያስገድላል፣ እስከ ሞት ቅጣት ያስቀጣል ነው የሚሉት ህጋቸው የሚለው ኢራን ውስጥ ማለት ነው። ወደ እስልምና ማንም እምነት መምጣት ዌልካም ነው፣ ኑ እንኳን ደህና መጣችሁ ያሰኛል። ከእስልምናም ይሁን ወደ ክርስትና ወደ ኦርቶዶክስ መሄድ ግን ወደ ሌሎች ቦታዎች መሄድ ግን ያስገድላል፣ ያሰቅላል። ይሄ ነው ነገሩ። የክርስትና እምነት ተከታዮች ቁጥር በጨመሩ መንግስት የሳተላይት የቴሌቪዥን ጣቢያዎችን ሳይቀር በማገድ መጽሐፍ ቅዱስን የመውረስ ዘመቻ እንዲጀመርም አድርጓል። አሁን በስታቲስቲክስ መሰረት የተለወጡ ሰዎች ቁጥር ከሀገሬው ተወላጆች ቁጥር በልጦ በኢራን ውስጥ ካሉት 800 ሺህ ክርስቲያኖች 500 ሺህ ደርሷል። እንግዲህ 500 ሺህ ክርስቲያኖቹ የሚገርመው ነገር እምነታቸውን እንደነገሩ 300 ሺህ ያልኳችሁ ቅድም እነዛ ነባር ክርስቲያኖች ናቸው። አሁን ደግሞ 500 ሺህ ደግሞ እምነታቸውን የለወጡ አሉ ተብሎ ነው ወደ ክርስትና እንደዚህ እንኳን እየተባለ ቤተ መጽሐፍ የሚነግረን ሲያሳድዷችሁን እንበዛለን እንደተባለው እየበዙ ነው። ግን 300 ሺህ ናቸው ቢባል አሁን ቁጥራቸው ወደ 800 ሺህ አድጓል ነው የሚባለው። ይሄ ደግሞ የሚያሳየው ወደ 500 ሺህ የሚሆን እምነታቸውን ቀይረው ወደ ክርስትና ሄደዋል ነው የሚባሉ። እየተሳደዱ ሲደሰቱ ስለሚያዩዋቸው እየተሳደዱ ልክ እንደ ሐዋርያቱ እየተገደሉና እየተሳደዱ ደስ ሲላቸውና ሲበዙ ስለሚያዩዋቸው ከእስልምና እንዳውም እግዚአብሔር ደግሞ በራሱ ጊዜ በነገራችን ላይ አንዳንዴ ፈተና በሚጸናበት ቦታ እምነቱ አብሮ ነው የሚያድገው ከፍ የሚለውና ቁጥራቸው እየጨመረ ነው። እንዳውም አሁን ወደ 800 ሺህ ይደርሳል ተብሎ እየተገመተ ነው ቁጥራቸው ማለት ነው። ወደ 800 ሺህ ደርሰዋል እየተባለ ነው። 300 ሺህ ነበሩ እነዚህ ነዋሪው ወይም ቋሚ ክርስቲያኖች ናቸው። አሁን ወደ 500 ሺህ የሚሆነው እምነቱን ወደ ክርስትና ቀይሯል ተብሎ ነው። በኢራን ክርስትና አዲስ ነገር አይደለም። ነገር ግን በአንደኛው ክፍለ ዘመን መነሻ የሆነ ነገር ነው። የመጀመሪያው ጀምሮ ክርስትና አለ በኢራንና እንዲህ ያለው ማጣቀሻ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይም ተሰጥቷል። በዓለ 50 በመጣ ጊዜም ሁሉም በአንድ ልቡ ነው በአንድ ቦታ ነበሩ እንደተባለው ዛሬም በኢራን ያሉ ክርስቲያኖች በአንድ ልብ ሆነው እየጸለዩ ነው። ብዙዎች ግን እየታሰሩ ነው። የት እንደታሰሩ እንኳ አይታወቁም። ብዙዎች እየተገደሉ ነው፣ እየተሰቃዩ ነው። ብዙዎች ታገር ይሸሻሉ። የሚገርመው ነገር ከቀየሩ በኋላ በተለይ ከእስልምና ወደ ክርስትና እምነታቸውን ከቀየሩ በኋላ እንዳይገደሉ ፈርተው ከሀገር የሚሸሹት ብዙዎች ናቸው ነው። በአጠቃላይ በኢራን ያሉ ክርስቲያኖች ግን ቁጥራቸውም እየበዛ ከፍተኛ ስደት ላይ ነው ያሉት። እንግዲህ በረከታቸው ትድረስብን፣ እግዚአብሔር ያጽናቸው። አሁንም ቁጥራቸው ይጨምር ነው የምንለው። ወደ ቀጣዩ መረጃ የደለፍ የረዘመብኝ ነው። ሰሞኑን የምርቃት ወቅት ነውና ከምርቃት ጋር በተያያዘ የሁለት ሰዎችን ሁኔታ አንስቼላችሁ ልለፍ። አንድ ወንድማችን ሁለት እጅ የሌለው በ computer science ተመርቋል። እጅግ ብርቱ ወንድማችን። አንዲት እህታችን ደግሞ በቤተ ክርስቲያን እጅግ ጠንክራ የምታገለግል ወረብ የምታቀርብ እጅግ መዝሙር በየጊዜው የምትዘምር ቤተክርስቲያንን ተግታ የምታገለግል እህታችን ትናንት የዋንጫ ተሸላሚ ሆናለች በወላይታ ሶዶ ዩኒቨርሲቲ። እግዚአብሔር ይመስገን ነው የምንለው። እንግዲህ ሁለቱንም እንትን ባጭር ልንገራቸው። የመጀመሪያው እጅ አልባው ባለብዙ እጆች ይላል። የኮምፒውተር ባለሙያ ነው። ተፈጥሮ ሁለት እጅ አልሰጠችውም፣ ክንድም ነፍገዋለች ከጫንቃ በስተቀር። ጫንቃው ብዙ መከራን ተሸከመለት። ግን እሱ ሁለት አይደለም ብዙ እጆች ፈጠረ። በፈጠራቸው እጆች የኮምፒውተር ሳይንስ ባለሙያ ሆነ። ወላጅ አልባ መሆን ፈተነው እንጂ ከህልሙ አላስቀረውም። እጅ አልባ መሆን በ computer science ከአዲስ አበባ ዩኒቨርሲቲ በዲግሪ ለመመረቅ አላገደውም። መቸገር አስቸገረው እንጂ ታግሎ አልጣለውም። ግርማ ከ4 ዓመት በፊት ከወንድሜ ጋር ቤቴ መጣ። ተዋወቅን። ወንድሜ ሆነ። ተፈጥሮን ያሸነፈበት ሚስጥር ገረመኝ። የስልክና የኮምፒውተር ኪቦርዶችን የሚነካካበት ፍጥነት አጀብ አስባለኝ። ለካስ ይቻላል። ለካስ የመቻል አቅም ያለው አእምሮ ውስጥ ነው። ለካስ አእምሮ ካልሰራ እጅና እግር ትርፍ ነገር ነው። በሕይወት ዘመኔ አይዞህ በርታ ልለው ያልቻልኩት ሰው ግርማ ነው። ምንስ ብዬ አይዞህ ልበለው? ምን ብዬ በርታ ልበለው? ቤቴ በመጣ ቁጥር ባገኘሁት ቁጥር ቁጭ ብለን ሻይ በጠጣን ቁጥር የምበረታው እኔ ነኝ፣ የምታደሰውም እኔ ነኝ፣ ኃይል የማገኘውም እኔ ነኝ።
ተፈጥሮንም ራሱንም ያሸነፈው ሰው ምን ብለህ አይዞ ትላለህ? ትናንት ተመረቀ ተመረቀ የሚለው ቃል ለሱ በቂ ገላጭ ቃል አይደለም። አንድ ዲግሪም ለሱ በቂ አይደለም። በውሃው ውስጥ ራሱን እያየ ነው። ልጅነቱን ዛሬውንና ነገውን የሚያይ ይመስለኛል። ስለመጣበት የችግር መንገድ ሳይሆን ስለ ነገ ህልሙ አዘውትሮ ያወራል። እያንዳንዱ ሰው መጽሐፍ ነው። ይህ ሰው ግን ለትውልዱ ትልቅ መጽሐፍ ነው። አንድ የአፍሪካ ሀገር ውስጥ በቴኳንዶ ተወዳድሮ ውጤት ማምጣቱን ብነግራችሁስ አትገረሙን? ይህን ዲግሪ ለመጨረስ ያጋጠሙ አሳዛኝ፣ አዝናኝና አስገራሚ ገጠሞች በራሱ አንድ መጽሐፍ ይወጣቸዋል። ወንድሜ ግርማ እንኳን ደስ አለ፣ ደስ ብሎኛል። ከግርማ ጎን የነበራችሁ ሁሉ ክብር ይገባችኋል። ያሰብከው እንዲሳካ ሁሌም ከጎንህ አለሁ። ከብርታቱ ትማሩ ዘንድ አጋራዋችሁ ይላል ወንድማችን ዘላለም ጥላሁን ነው። ስለዚህ ልጅ የጻፈውና እጅግ በጣም የሚገርም ልጅ ነው። በእግሩ ነው የሚጽፈው። እዚህ ላይ ፎቶም ላይ እንዳያችሁትና ሁለት እጅ የለውም፣ ግን በርትቶ አዲስ አበባ ዩኒቨርሲቲ ከልጆቹ ጋር compete አድርጎ በ computer science ከፍተኛ ውጤት ተመርቋልና እግዚአብሔር ይመስገን ነው የምንለው። እንዲህ አይነት ብርታት ነው በጣም የሚገባው። ያውም ወላጅ የለው፣ እጅ እግር የለ፣ ሁለት እጅ የለው፣ ወላጅ የለው። ይህን ሁሉ ተቋቁሞ ለዚህ መብቃት በጣም ቀላል ነገር አይደለምና እኛስ ሁሉን ነገር ዘንድ ለምን አናመሰግንም፣ ለምን አንሰራ የሚለውን ለራሳችንም ቁጭት ይፈጥራል። የአንዲት እህታችንን መረጃ ልንገራችሁና በዚሁ ልለፍ። ወረብ አቅራቢዋ፣ አመስጋኟ፣ ባለማተቧ የግቢ ጉባኤ ፍሬ የቅድስት ቤተ ክርስቲያን የተዋህዶ ልጅ የሆነችው እህታችን እንግዲህ በ2014 ዓ.ም የወላይታ ሶዶ ዩኒቨርሲቲ አጠቃላይ ተመራቂ ተማሪዎች አንደኛ በመውጣት የዋንጫ ተሸላሚ ሆናለች። እንግዲህ ቀሪ ዘመንሽ እናትሽ የሆነችውን ቅድስት ቤተክርስቲያንን አብልጠሽ የምታገለግይበት ይሁን ተብላለች። እህታችን እንግዲህ መቅናትስ በባለ መስቀሏ ነው ተብሏል። መስቀሏ ላይ አንገቷ ላይ አድርጋ ነው ዋንጫውን የተረከበችውና የግቢ ጉባኤ አባል የሆነችው እህታችን አንደኛ በመውጣት ነው ዋንጫው ሜዳሊያውን ያበረከተችው። መቅናትስ እንዲህ በሁለት የተሳለ ሰይፉ ነው። ሀገርንም እግዚአብሔርንም ለማገልገል በተመረቁት ነው። እንኳን ደስ ያለሽ ተብሏል። እግዚአብሔር ይመስገን። እንዲህ አይነት እህቶቻችንን ልናበረታታቸው ይገባል። በርቺ። በድጋሚ አንቺም እንኳን ደስ ያለሽ እህታችን ብለናል። ወደ ቀጣዩ መረጃ ልለፍ። አስደናቂው በዛፍ ውስጥ ያለው ቤተክርስቲያን የቅዱስ ፓሲዮስ የዛፍ ቤተክርስቲያን በወጣትነቱ በአቅራቢያው የእንጨት ስራ ለመስራትና ለመጠገን በሚሄዱበት ጊዜ ባለፈበት ቦታ ለቅዱስ ባስልዮስ ክብር ሲባል የተሰራች ትንሽ ኦርቶዶክሳዊት ቤተክርስቲያን ናት። ቤተክርስቲያኗ የተገነባበት ዛፍ ቀደም ባሉት ጊዜያት በእሳት ብዙ ጉዳት ደርሶበት ነበረ። በተደጋጋሚ እሳት እየበላ ጎድቶታል። በዚህ ምክንያት ሊወድቅ ደርሶ ነበረ። የተዳከመውን ዛፍ ከውስጥ በድንጋይ ተጠናክሮ ለቅዱስ ፓሲዮስ ክብር ወደ አምልኮ ስፍራነት ወይም ወደ ቤተ ክርስቲያንነት ተቀየረ። በውጭ በኩል ትንሽ ደወል አለ። በውስጥም የቅዱስ ባስልዮስ አዶ በአማኞች መባ የተከበበና ጎብኚ ሻማ የሚያበራበት የእረፍት ቦታ አለ። ከዛፉ ቤተ ክርስቲያን ጎን ለጎን ጎብኚዎች እንዲያርፉበት የድንጋይ ወንበሮች ተሰርተዋል። 4 ሜትር ከፍታ ያለው ትልቅ የእንጨት መስቀልም ተሰርቷል። አካባቢው ሌሎች ቤተ ክርስቲያኖች ያሉት ቅዱስ ቦታ ነው። እውነት በረከቱ ይደርብን ይላል። እንግዲህ እዚህ ላይ እንደምታዩት እንጨት የተቀረጸ ለቅዱስ አባት የተሰራ ቤተክርስቲያን ነው። እግዚአብሔር ይመስገን በእውነት በረከቱ ይድረሰን ነው የምንለው። ወደ ቀጣዩ መረጃ አለፍኩኝ። የድጋፍ ጥሪ ከሰሜን ወሎ ጥሪ ተደርጓል፣ ወይም የትብብር ጥሪ። ሁላችሁም ከበረከቱ እንሳተፍ፣ ቤታችንን እንስራ ይላል። በሰሜን ወሎ ሀገረ ስብከት ጎፋ ላፍቶ ወረዳ ቤተ ክህነት የሚገኘው ዲጎ ኢየሱስ ህንፃ ቤተክርስቲያን በግንባታ ላይ ይገኛል። ህንፃው ተጠናቆ ለህዝበ ክርስቲያን አገልግሎት ይሰጥ ዘንድ የድጋፍ ጥሪ ቀርቧል። ስለሆነም በመላው ዓለም የምትኖሩ ኦርቶዶክሳን በምትችሉት መጠን በተቀመጠው ህጋዊ ሂሳብ ቁጥር ገንዘብ ገቢ በማድረግ እንደተተባበሩ ከበረከቱ እንድትሳተፉ የህንፃ አሰሪ ኮሚቴው ይማጸናል ነው የሚለው። እንግዲህ የህንፃ አሰሪ ኮሚቴው መረጃዎችን ለቋል። እንግዲህ የኢትዮጵያ ንግድ ባንክ ነው። ዲጎ ኢየሱስ ቤተክርስቲያን ብላችሁ በሰሜን ወሎ ሀገረ ስብከት ነው። ዲጎ ኢየሱስ ቤተክርስቲያን ባንክ አካውንታቸው አለ 10,000፣ ያ ማለት አንድ ብላችሁ 40 ማለት ነው። አንድ ብላችሁ 0000 97 61 34 04፣ ልድገመው፣ 10,000 97 61 34 04 የንግድ ባንካቸው ነው። እንግዲህ ህንፃ ቤተክርስቲያኑን ለማሰራት ነው። የዲጎ ወይም ዲያቆን ሲሳይ መለሰ ብላችሁ በስልክ ማግኘት ትችላላችሁ። 0912 21 55 57 ላይ እዛ የሚያስተባብር ልጅ ነው። ይህንም ማግኘት ይቻላል።
በዚህ መሰረት ድጋፍ እንድታደርጉ ጥሪ ቀርቧል። ቀጣዩ መረጃችን ብፁዕ ቅዱስ አቡነ ታድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ በኦስትሪያ ሐዋርያዊ ጉብኝት እያካሄዱ ይገኛሉ። ብፁዕ ቅዱስ አቡነ ታድሮስ ዳግማዊ የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ፓትርያርክ በኦስትሪያ ሐዋርያዊ ጉብኝት እያካሄዱ ነው። ቅዱስነታቸው እንደ አውሮፓ አቆጣጠር ከሐምሌ 14 2022 ጀምሮ በሀገር ኦስትሪያ ሐዋርያዊ አገልግሎት እያከናወኑ የሚገኙ ሲሆን በኦስትሪያ የኮፕቲክ ሊቀ ጳጳስ ብፁዕ አቡነ ገብርኤል እና በኦስትሪያ የግብፅ አምባሳደር መሐመድ አልሙላ ከሌሎች የስራ ኃላፊዎች ጋር አቀባበልም አድርገውላቸዋል። በጉብኝታቸውም እንደ አውሮፓውያን አቆጣጠር ሐምሌ 15 ቀን 2022 ርዕሰ ሊቃነ ጳጳሳት ብፁዕ ቅዱስ አቡነ ታድሮስ በኦበር ሲበንድሩን በሚገኘው የቅዱስ አንቶኒ ገዳም የታላቁን የቅዱስ መቃሪዎስ ቤተክርስቲያንን ቡራኬ አከናውነዋል። በአገልግሎቱ ላይ በኦስትሪያ የኮፕቲክ ሊቀ ጳጳስ ብፁዕ አቡነ ገብርኤል፣ የዲሚታ ሊቀ ጳጳስ ብፁዕ አቡነ ማርቆስ እንዲሁም ብፁዕ አቡነ ቲራን ጴጥሮሳን እንዲሁም የመካከለኛው አውሮፓ ሊቀ ጳጳስና የስዊድንና የአርሜኒያ ቤተክርስቲያን ሊቀ ጳጳስ እንዲሁም የሶሪያ ኦርቶዶክስ ቤተክርስቲያን ልዑካንም ተሳትፈውበታል። እንግዲህ በዛው ጉብኝታቸውን እያደረጉ ነው ያሉት። የቅዱስነታቸው በረከታቸው ይድረሰን። ወደ መጨረሻው መረጃ ልለፍ። እንዲህ ይላል የመጨረሻው መረጃ። ፀሐይ ብርሃን ካልሰጠች ፀሐይ አትባልም፣ ብርሃን አለመስጠት ተፈጥሮ አይደለምና። እንስሳት ካልተነፈሱ እንስሳት አይባሉም፣ መተንፈስ ተፈጥሯቸው ነውና። አሳ ከውሃ ከወጣ ሕይወት የለውም፣ አሳ መሆን ይቅርና ይሞታል። አንድ ክርስቲያንም እውነተኛ ክርስቲያን የሚባለው አንደኛ ሲጸልይ ነው። ክርስቲያን ማለት በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስም መንፈሳዊ መባል ነውና፣ ልጅ ከሆኑ ደግሞ አባትን ማናገር ክርስቲያናዊ ተፈጥሮ ነውና መጸለይ የመጀመሪያ ስራችን ነው። ሁለተኛ ሲያመሰግን ነው። ክርስቲያን ማለት እግዚአብሔር ፈጣሪ ዓለማት ነው ብሎ ማመን ነውና፣ ስለዚህ ለአንድ ክርስቲያን የሰማይና የምድር ውበት እየተመለከተ እግዚአብሔር ማመስገን ክርስቲያናዊ ተፈጥሮ ነው። ሶስተኛ ሲመጸውት ነው። ክርስቲያን ማለት ሀብት ሁሉ ከእግዚአብሔር እንደሆነ መመስከር ነውና፣ ስለዚህ ራስን እንደ መልእክተኛ አድርጎ በመቁጠር ያለውን ለሌላው ማካፈል ክርስቲያናዊ ተፈጥሮ ነውና። አራተኛ ቅዱሳት መጻሕፍትን ሲያነብ ነው። ክርስቲያን ማለት በመንፈስ ቅዱስ ሀብት ደስ የሚሰኝ ነውና፣ ይህን ለማድረግ ደግሞ መንፈስ ቅዱስ በቅዱሳት መጻሕፍት በኩል ሲናገር መስማት ለአንድ ክርስቲያን ክርስቲያናዊ ተፈጥሮ ነውና፣ ስለዚህ እባካችሁ ክርስቲያኖች እነዚህንን ዘወትር እናድርግ የሚል መልእክት ነው። ስለምትከታተሉ እጅግ አመሰግናለሁ። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ስለምትከታተሉኝ እጅግ አመሰግናለሁ። ወዳችኋለሁ። ሰላም ሁኑልኝ። ነገ አዳዲስ መረጃዎችን ይዤ እመለሳለሁ።